የከበረ ሰላምታችን በያላችሁበት ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። ይህን ወርቅ አጋጣሚ ዘንግተን እንደ ጠጠር ከቆጠርነው በቀላሉ ልናጣው እንችላለን አሉ ጠቅላይ ሚኒስትር አብይ አህመድ። ፖለቲካዊ መፍትሄ የሚሹ ችግሮችን ለመፍታት ሀገራዊ ምክክሩ እንደ አንድ መሰረታዊ እርምጃ ተደርጎ ሊወሰድ ይገባል ሲሉ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ተናገሩ። የተፈናቃዮችና የተረጂዎች ቁጥር መጨመር አሳስቦኛል ሲል የአማራ ብሔራዊ ክልላዊ መንግስት አስታወቀ። በምክክሩ በመቃብራችን ላይ ይባሉ የነበሩ አጀንዳዎችን ለውይይት የሚቀርቡበት በመሆኑ ከምንም በላይ አስፈላጊ ነው አሉ የኢዜማ ሊቀመንበር አቶ የሺዋስ አሰፋ። የፖለቲካ ፓርቲዎች ገዢው ፓርቲ እንግልት እያደረሰብን ነው ሲሉ አቤቱታ ማቅረባቸው ተሰምቷል። እነኝህንና ሌሎች ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ይህን ወርቅ አጋጣሚ ዘንግተን እንደ ጠጠር ከቆጠርነው በቀላሉ ልናጣው እንችላለን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የብሔራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነትና በባለቤትነት ሂደቱን መደገፍ ሲችል ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ዛሬ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ለዘመናት እየተንከባለሉ ዛሬ ላይ የደረሱ የፖለቲካ ፈተናዎቻችንን በጉልህ መቅረፍ የሚያስችልንና መጻኢ ዘመናችንን አዲስ መሰረት ላይ የማቆም አቅም ያለው ብሔራዊ ምክክር ሂደት ዛሬ በእጃችን ላይ ያለ ወርቃማ እድል ተደርጎ ሊወሰድ ይችላል ብለዋል። ይህን ወርቅ የሆነ አጋጣሚ የስንት ልፋትና የስንት ታሪክ ሂደት ውጤት መሆኑን ዘንግተን እንደ ጠጠር ከቆጠርነው በቀላሉ ልናጣው እንችላለን ያሉት ጠቅላይ ሚኒስትሩ በተቃራኒው እንደ እንቁ አክብረንና ተንከባክበን ከተጠቀምንበት ዋጋው ከፍ ያለና ታሪክ ቀያሪ እድል ይሆናል ብለዋል። አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከወን አለበት። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው ሲሉ መልእክታቸውን ያሰፈሩት ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው። ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንዲሆን አድርጎ መቁጠር ከታሪክ ተጠያቂነት ነጻ አያደርግም ብለዋል። የምሁራን ኮሚሽኑ አስተያየትና ምክረ ሀሳባቸውን በሚፈልግበት ጊዜ ብቻ ሳይሆን በቅድሚያ ተነሳሽነት የሂደቱ ንቁ ተሳታፊ በመሆን የታሪካዊ ጉዟችንና የዘመን አሻራችን ለሆነው ምክክር አስተዋጽኦአችሁ የላቀ እንዲሆን እማጸናለሁ ያሉት ጠቅላይ ሚኒስትር አብይ ሁላችንም ልዩነቶቻችንን አቻችለን በኃላፊነት ስሜት መንቀሳቀስ አለብን። ሕዝብ ያላከበረውና ሕዝብ ያልደገፈው እንቅስቃሴ ውጤቱ መና ነውና መላ ኢትዮጵያውያን ድጋፋችሁ፣ ተሳትፏችሁ፣ ክብራችሁና ጸሎታችሁ ከኮሚሽኑ እንዳይለይ ከታላቅ አክብሮት ጋር እጠይቃለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን ቋጭተዋል። ፖለቲካዊ መፍትሄ የሚሹ ችግሮችን ለመፍታት ሀገራዊ ምክክሩ እንደ አንድ መሳሪያ ተደርጎ ሊወሰድ ይገባል አሉ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ። ፖለቲካዊ መፍትሄ የሚሹ ተግባራትን ለመፍታት ሀገራዊ ምክክሩ እንደ አንድ ትልቅ መሰረታዊ እርምጃ ተደርጎ ሊወሰድ ይገባል ሲሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ አስታውቀዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለኢትዮጵያ ፕሬስ ድርጅት እንደገለጹት በሀገራዊ ምክክሩ አማካኝነት ፖለቲካዊ መፍትሄ የሚሹ ችግሮችን ለመፍታት እንደ አንድ ትልቅ መሰረታዊ እርምጃ ተደርጎ ሊወሰድ ይገባል ብለዋል። ሀገራዊ ምክክሩ ችግሮች ለመቅረፍ ተስፋ አለው ሲሉም ነው ያስረዱት። በኢትዮጵያ ውስብስብ የሆነ የፖለቲካና የሰብአዊ መብት ቀውስ አለ ያሉት ኮሚሽነሩ ችግሩ የፖለቲካ ቀውስና የሰብአዊ መብት ጥሰት ብቻ ሳይሆን የጤና፣ የኢኮኖሚ፣ የትምህርትና መሰል ችግር መሆኑንም ገልጸዋል። የተጀመረው የሀገራዊ ምክክር መድረክ ካሉብን ችግሮች ውስጥ ለዋነኛ ችግሮች መፍትሄ ለመስጠት ትክክለኛው እርምጃ ነው። ሀገራዊ ምክክር ለማካሄድ የሚያስችል ተቋም ለመመስረት በመንግስት በኩል ቁርጠኝነት ታይቷል። ኮሚሽኑ በተገቢው ስራው እንዲሰራ በቀጣይም እገዛና ድጋፍ ማድረግ ከሁሉም አካል ይጠበቃል ነው ያሉት። ኢትዮጵያ የሚያስፈልጋት ዘርፈ ብዙ ለውጥ በመሆኑ በፖለቲካና በዲሞክራሲ ብቻ ሳይሆን በኢኮኖሚ፣ በትምህርት፣ በቴክኖሎጂ፣ በባህልና በሌሎች ዘርፎች ጭምር መሆን መቻል እንዳለበት ኮሚሽነሩ ጨምረው ተናግረዋል። የተፈናቃዮችና የተረጂዎች ቁጥር መጨመር አሳስቦኛል ሲል የአማራ ብሔራዊ ክልላዊ መንግስት ገልጿል። የተፈናቃዮችና የተረጂዎች ቁጥር ከ11.6 ሚሊዮን በላይ መድረሱንና በየጊዜው እየጨመረ መገኘቱም አሳሳቢ መሆኑን የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ገልጸዋል። አቶ ግዛቸው ሙሉነህ እንደገለጹት የህወሓት ኃይል ወረራ በፈጸመባቸው አጋጣሚዎች አጠቃላይ ከአካባቢያቸው የተፈናቀሉ ዜጎች ከ11.6 ሚሊዮን በላይ ማሻቀቡን ገልጸዋል። በየጊዜውም የተፈናቃዮችና የተረጂዎች ቁጥር እየጨመረ እንደሚገኝ አስታውቀዋል። ከዚህ ቁጥር ውስጥ 9 3 ሚሊዮን በጦርነቱ ጊዜ አካባቢያቸው በወረራ ላይ የነበረ ሀብት ንብረታቸው የተዘረፉ፣ በወቅቱ ማምረት ያልቻሉና ከንግድ ስርዓት ውጭ ሆነው በመቆየታቸው ወደ ቀያቸው ቢመለሱ መሰረታዊ እርዳታ፣ ድጋፍና ሕክምና የሚፈልጉ ናቸው ብለዋል። ቀሪዎቹ ደግሞ ከዘመድ የተጠጉ፣ በካምፕ የሚኖሩና ድጋፍ የሚፈልጉ ናቸው። ተረጂዎቹ የዕለት ምግብ፣ አልባሳት፣ የምግብ እጥረት፣ የሕክምናና የቁሳቁስ ችግርም እንዳለባቸው አመላክተዋል። የተፈናቃይ ቁጥር ለመጨመሩ ምክንያቱ አሁንም በህወሓት ኃይል ወረራ ውስጥ ያሉ የአማራ አካባቢዎች መኖራቸው ነው ያሉት አቶ ግዛቸው አላማጣና አካባቢው፣ ኮረምና አካባቢው፣ ዋግ ላይ ሁለት ወረዳና በሶስተኛ ወረዳ ደግሞ ስድስት ቀበሌዎች በአሸባሪው ህወሓት ኃይል ወረራ ስር ይገኛሉ ነው ያሉት። እንደ እርሳቸው ማብራሪያ በተመሳሳይ በሰሜኑ ክፍል ነጻ ያልሆኑ የማይጸብሪና የአዲ አርቃይ አካባቢዎች በጠላት ኃይል ስር ናቸው። ጠላት መንገዱን በሙሉ በመዝጋቱ ለእነኚህ ሰዎች እርዳታ ለማቅረብ አስቸጋሪ ሆኖብናል። እርዳታ ለሚፈልግ የትግራይ ህዝብና ለአማራ ክልል ነዋሪዎችም እርዳታ እንዳይደርስ መንገዱ ተዘግቷል ብለዋል። በአካባቢው የሚኖሩ ሰዎች ረሃብ ስለገጠማቸው እየሾለኩ ወደ አዋሳኝ ነጻ ቦታዎች እየገቡ ናቸው። በተያዘው ሳምንት ከዋግ ብቻ የተፈናቀሉ 65,000 ሰዎች ደርሰዋል። ረሃብን ሸሽተው የሚገቡ የትግራይ ተወላጆችም አሉ። መንግስት ለእነኚህ ሰዎች ሰብአዊ እርዳታ ማቅረብ አለበት ብለዋል አቶ ግዛቸው ሙሉነህ። ምክክሩ በመቃብራችን ላይ ይባሉ የነበሩ አጀንዳዎች ለውይይት የሚቀርቡበት በመሆኑ ከምንም በላይ አስፈላጊ ነው አሉ የኢዜማ ሊቀመንበር አቶ የሺዋስ አሰፋ። ሀገራዊ ምክክሩ ከዚህ በፊት በመቃብራችን ላይ ይባሉ የነበሩ አጀንዳዎችን ለውይይት የሚቀርቡበት መድረክ በመሆኑ ከምንምና ከማንም በላይ አስፈላጊ ነው ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ገልጸዋል። አቶ የሺዋስ የሀገራዊ ምክክሩን አስፈላጊነት አስመልክቶ እንደተናገሩት ከዚህ በፊት የባልና ሚስት ጸብ አይደለም እየተባለ ይናቅ የነበረ ጉዳይ አሁን ላይ አስፈላጊ መሆኑ ታምኖበት በጀት ተመድቦና ኮሚሽን ተዋቅሮ እየተሰራ መሆኑ መልካም ጅምር ነው ብለዋል። ምክክሩ ከዚህ በፊት በመቃብራችን ላይ ይባሉ የነበሩ አጀንዳዎች ለውይይት የሚቀርቡበት እንደመሆኑ ትልቅ ጥቅም እንዳለውም ገልጸዋል። ሀገራዊ ምክክሩ ከምርጫና መሰል ተግባራት በላይ ትልቅ መሆኑን የገለጹት አቶ የሺዋስ በኢዜማ በኩል ይህን የሚከታተልና ሰነዶችን የሚያዘጋጅ ቡድን መቋቋሙን፣ ኮሚሽኑ ጥሪ በሚያደርግበት ጊዜ እንደ ፓርቲ ያላቸውን አቋም፣ አጀንዳና እምነት እንደሚያቀርቡም ጠቅሰዋል። ምክክሩ ጭቅጭቅ ውስጥ የማይገባበት እንደ ሰንደቅ ዓላማ፣ ህገ መንግስትና የፌዴራል አወቃቀር ያሉ ጉዳዮች እንዲሁም እንደ አንድ አገር አሉኝ የምትላቸው ምልክቶች፣ ብሔራዊ ጀግኖች ታሪክና ረጅም ጊዜ ሲከባለሉ የመጡ አጀንዳዎች የሚዘጉበት መሆን እንዳለበትም አቶ የሺዋስ ገልጸዋል። መንግስት ኮሚሽኑን የማገዝ ትልቅ ኃላፊነት እንዳለበትና ከአሰራሩ ደግሞ እጁን ማራቅ እንደሚገባውንም ጨምረው የተናገሩት። የፖለቲካ ፓርቲዎች ገዢው ፓርቲ እንግልት እያደረሰብን ነው ሲሉ አቤቱታ አቀረቡ። በተለያዩ የአገሪቱ ክፍሎች የሚንቀሳቀሱ የፖለቲካ ፓርቲዎች ገዢው ፓርቲ ብልጽግና በተለያየ መንገድ የመብት ጥሰት እየፈጸመባቸው እንደሆነ አቤቱታ አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከሀገራዊና ክልላዊ የፖለቲካ ፓርቲዎች ጋር ማክሰኞ መጋቢት 20 ቀን 2014 ዓ.ም በተለያዩ አጀንዳዎች ላይ በአዲስ አበባ ውይይት ማካሄዱ ይታወሳል። በውይይቱ ተሳታፊ የነበሩ የተለያዩ የፖለቲካ ፓርቲ ተወካዮች በገዢው ፓርቲ የመንግስት መዋቅር አማካኝነት በአባላቶቻቸው ላይ እስራት፣ ግድያ፣ የተለያዩ አይነት ዛቻዎችና ማስፈራሪያዎች እንዲሁም ከስራ ገበታቸው እየታገዱ እንደሆነ ተናግረዋል። የራያ ራዩማ ፓርቲ፣ የቁጫ ህዝብ ዴሞክራሲያዊ ፓርቲ፣ የቅማንት ህዝብ ዴሞክራሲያዊ ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የቤኒሻንጉል ህዝቦች ነጻነት ንቅናቄ ቤህነግ፣ የቦሮ ዲሞክራሲያዊ ፓርቲ፣ የአገው ብሔራዊ ሸንጎ፣ የኦሮሞ ነጻነት ግንባርና ሌሎችም ፓርቲዎች ተወካዮቻቸው አቤቱታቸውን ለቦርዱ አሰምተዋል። የቤህነን ተወካይ መሐመድ እስማኤል በበኩላቸው በብልጽግና ፓርቲ 23 አባላቱ ታስረው እንደነበር፣ አሁን ግን 17 የሚሆኑት ያለምንም የፍርድ ቤት ትዕዛዝ በእስር ላይ መሆናቸውን ተናግረዋል። በተጨማሪም ሌሎች አባላቱ በገዢው ፓርቲ እየተሳደዱ መሆናቸውን ገልጸዋል። አመራሮቹ እስር ቤት ስለመሆናቸውና ደጋፊዎቹም ጫካ ውስጥ በስጋት እየኖሩ እንደሆነ የተናገሩት የቅማንት ህዝብ ዲሞክራሲያዊ ፓርቲ ናቸው። የብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ በበኩላቸው ቦርዱ ከዚህ ቀደም በተለያዩ የፖለቲካ ፓርቲዎች የቀረቡ አቤቱታዎችን ካደመጠ በኋላ ችግሩን ለማረም ቅሬታ ወደ ቀረበባቸው ቦታዎች መርማሪ ቡድን መላኩን፣ በዚህም በተለያዩ የፓርቲ አባላትና አመራሮች ላይ በደል መድረሱን ማረጋገጡን ተናግረዋል። ለአብነትም በኦሮሚያ ክልል በሆለታ፣ በሻሸመኔ፣ በዝዋይ፣ በወሊሶና በድሬዳዋ ከተሞች አስተዳደር የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ አመራሮችና አባላት ለእስር መዳረጋቸውን እንዳረጋገጠና አብዛኞቹም ፍርድ ቤት አለመቅረባቸውን አቶ ውብሸት ተናግረዋል። እንደ ምክትል ሰብሳቢው ገለጻ በአሁኑ ወቅት የኦነግ አባላት የሆኑ ስድስት ሰዎች በአዲስ አበባ ፖሊስ፣ ሶስት ሰዎች በፌዴራል ፖሊስ፣ 17 ሰዎች በሰበታ ፖሊስ ጣቢያ፣ ስድስት ሰዎች በኦሮሚያ ክልል ማረሚያ ቤት፣ ሰባት ሰዎች በሱሉልታ ፖሊስ እንዲሁም የታሰሩበት ያልታወቁ ሰዎች መኖራቸውን ገልጸዋል። በእስር ላይ ከሚገኙት የፖለቲካ ፓርቲ አባላት መካከል አብዛኞቹ ፍርድ ቤት ያልቀረቡና በህገወጥ መንገድ የተያዙ እንደሆነ አክለው ገልጸዋል። ክስ የቀረበበት ብልጽግናን ፓርቲ አስመልክቶ ምላሽ የሰጡት የፓርቲው ተወካይ የታሰሩ ሰዎችን በተመለከተ ሁኔታውን እያጣራን ነው፣ በቀጣይ በዝርዝር እናቀርባለን ብለዋል። ይሁን እንጂ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ብልጽግና ፓርቲ ጉዳዩን አጣራለሁ ማለት ከጀመረ በርከት ያለ ጊዜ እንደወሰደበት፣ በተለያዩ ጊዜያት በቦርዱ በሚጠሩ ውይይቶች ብልጽግና የሚወክሉ አካላት እየተቀያየሩ መምጣታቸው እንቅፋት እየፈጠረ መሆኑን ተናግረዋል። ለአብነትም የካቲት 24 ቀን 2014 ዓ.ም ቦርዱ በጠራው ስብሰባ ተሳትፈው የነበሩት የብልጽግና ፓርቲ ከፍተኛ ኃላፊ አቶ ዛዲግ አብርሃ ጉዳዩን አጣርተን እርምጃ እንወስዳለን ብለው እንደነበረ ወይዘሪት ብርቱካን አስታውሰዋል። በመሆኑም በብልጽግና ፓርቲ በኩል ለጉዳዩ በቂ ትኩረት እየተሰጠው አለመሆኑን፣ ይህም ምክንያታዊ አለመሆኑና ተቀባይነት እንደሌለው ሰብሳቢው አስታውቀዋል።
የአድዋን ቲሸርት አናወልቅም በማለታቸው ፍርድ ቤት እንዳይቀርቡ የተከለከሉ ወጣቶች ቁጥር ወደ ስድስት ማደጉን ባልደራስ ለእውነተኛ ዲሞክራሲ አስታወቀ። ፓርቲው ዛሬ በማህበራዊ ትስስር ገጹ እንዳስታወቀው በአባ ሳሙኤል የአድዋን ቲሸርት አናወልቅም ብለው ፍርድ ቤት እንዳይቀርቡ የተከለከሉ እስረኞች ቁጥር ወደ ስድስት ማደጉን አስታውቋል። ትናንት ማለዳ አራት እስረኞች የአድዋን ቲሸርት በማድረጋቸው ፍርድ ቤት እንዳይቀርቡ ተከልክለው የነበረ መሆኑን ያስታወሰው ፓርቲው ዛሬ ደግሞ ዳኛቸው ጉደታ ቻቻ እና ዘካሪያስ ቶራ የተባሉ ሁለት የአዲስ አበባ ወጣቶች የአፄ ምኒልክና አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያለበትን የአድዋ ክብረ በዓል ቲሸርት ለብሰው ወደ ፍርድ ቤት እንዳይሄዱ ተከልክሏል ብለዋል። በዚህም ምክንያት ትናንት ወደ ፍርድ ቤት እንዳይሄዱ ተከልክለው የነበሩት ቢንያም ታደሰ፣ ሳሙኤል ዲሚትሪ፣ ደረጀ ይበይና አስጨናቂ ተስፋዬ ዛሬም ቀጠሮ ስለነበራቸው ትናንት ለብሰውት የነበረውን ቲሸርት ዳግም አድርገው ወደ አውቶቡስ ለመሳፈር ሲሞክሩ በፖሊስ እንዲወርዱ መደረጉን የገለጸው ፓርቲው ስድስቱም ወጣቶች ዛሬ ጠዋት ፍርድ ቤት መቅረብ የነበረባቸው ቢሆንም ጠበቆቻቸው ጉዳዩን ለፍርድ ቤት አስረድተው ሕገ ወጡን ክልከላ ባደረጉት ተረኛ ባለስልጣናት ላይ እርምጃ ይወሰዳል ተብሎ እንደሚጠበቅ ገልጿል። በእስር ላይ ያሉ ተከሳሾች ፍርድ ቤት የማቅረብ ግዴታ በማረሚያ ቤቶች ላይ በሕግ የተጣለ ኃላፊነትም ነው ሲል ፓርቲው በማህበራዊ ትስስር ገጹ ድርጊቱን ኮንኗል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።